Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። እዚህ ላይ secondary storage device ኦችን እናያለን። ከዚህ በፊት በነበረው lecture ላይ እንዳወራነው secondary storage device ኦች ማለት ልክ እንደ መጋዘን ማስቀመጫ ናቸው። ስንፈልጋቸው ነው የምናመጣቸው ማለት ነው። ስለዚህ ማኖሪያ ናቸው። Secondary storage device ኦች memory ናቸው፣ ማስቀመጫ እንደምን ለምሳሌ እንደ flash disk፣ memory፣ flash disk። Flash disk I think ይኸው USB port ላይ ነው የምትሰካው። Port ምናምን የሚለውን part system unit ኡን ስናይ እንነጋገራለን። ስለዚህ እቺ system unit ላይ ትሰካለች ነው ዋናው case ኡ ላይ ኮምፒውተር የሚባለው part ላይ ማለት ነው። ብዙ ጊዜ ኮምፒውተር የሚባለው ይሄን ነገር እንዳናስብ፣ ይሄ ኮምፒውተር አይደለም፣ ይሄ monitor ነው። Simple ነው ይሄኛው ፕሮጀክት ማድረግ ማሳያ፣ output ማሳያ ነው እንጂ ዋናው ይሄ አይደለም የሚለውን እንወስዳለን። ስለዚህ flash disk አንዱ ነው። CD CDR ይላል ይሄ ነገር CDR ይላል። አዙር ያለው ትክክል ነኝ። CDR ይላል። እኔ ሳነበው እንትን ስላለ ይሄ ነው ለእኔ ተገልብጦ ነው መሰለኝ የሚነበበው። Anyways CDR ይላል። CDR writable ብቻ ነው፣ rewritable አይደለም ማለት ነው። ምንድን ነው ሲዲዎች ብዙ ጊዜ በየቦታው የምንገዛቸው ሲዲዎች፣ በቀላል ዋጋ የምንገዛቸው ሲዲዎች አንዴ ከጻፍን በኋላ ማንሳት erase ማድረግ አይቻልም። Flash disk ላይ እንደፈለግን delete እናደርጋለን፣ እንደገና እንጽፋለን፣ delete እናደርጋለን፣ እንጽፋለን። ምንም ችግር የለውም flash disk ላይ። እዚህ ላይ ግን አይቻልም። አንዴ ከጻፍነው በኋላ አይቻልም። ለምን መሰላችሁ? Burn ስለሚደረግ ነው እንላለን። Burning ነው። Burn ማለት ማቃጠል ማለት ነው። Copy CD ላይ ኮፒ ማድረግ burning ይባላል። ወደ ሲዲ መገልበጥ burning ይባላል ማለት ነው። ስለዚህ ሲዲ ላይ once ከጻፍን በኋላ አይቻልም። ግን ሲዲዎች አሉ። ምን የሚባሉ? Rewritable RW ሲዲዎች አሉ። እነሱ ሲዲዎች አሁን እጄ ላይ የለም፣ እነሱ በስዕል አሳያቸዋለሁ። እነሱ ሲዲዎች ምንድን ናቸው? ጽፈህ እንደገና ሌላ በድጋሚ መጻፍ ይቻላል። Like flash disk መጠቀም፣ እንደ flash disk መጠቀም ይቻላል ማለት ነው። በነገራችን ላይ flash disk ዲስኬት ሲሉ ነው የምሰማው ብዙ ጊዜ። እንግዲህ እኛ የለመድነው flash disk flash እንላለን አንዳንዴ። I don't know, I do say flash disk and you can say እንደፈለጋችሁ ማለት ነው። ስለዚህ ይሄ ሌላኛው ነው። ሌላ ደግሞ hard disk የሚባለው part ነው። Hard disk በጣም አብዛኛውን የኮምፒውተር hard disk ከሌለ Window የጫናችሁት ምናምን ጠቅላላ አይኖርም ማለት ነው። ሙሉ ነገር የሚኖረው እዚህ ላይ ነው። Operating system ኡ የሚጫነው እዚህ ላይ ነው። እነ Word፣ Microsoft Word ምናምን game ኦች ምናምን የሚጫኑት እዚህ ላይ ነው። Hard disk ነው። ስለዚህ hard disk external hard disk አለ፣ internal። ይሄ internal ነው። ያው internal አንለውም። ያው internal ም ቢሆን hard disk ካለ internal መሆኑ default ነው። External hard disk ሲሆን ነው። ስለዚህ hard disk የሚባለው local disk ይላል ኮምፒውተራችን ላይ ብዙ ጊዜ የሚሰካበት ምናምን part ኦች አሉት። Power እና ኬብል ደግሞ data cable አለው የሚሰካበት። ስለዚህ ይሄ hard disk ማኖሪያ ነው ባጭሩ፣ ባልዲ ነው ማለት ነው። Store ማድረጊያ ነው የሚለውን ትወስዱልኛላችሁ። ምናልባት external hard disk እጄ ላይ ያለ ይመስለኛል። External hard disk የሚባለው ለማሳየት ያህል external hard disk ይኸውና፣ simply ይሄ hard disk ነው። ቶሺባ ነው፣ በአጋጣሚ ቶሺባ ነው ማርኩ። USB cable ነው። ስለዚህ መሰካት ብቻ ነው። ከዛ እንደ flash disk ትጠቀሙ። ይሄ እንደምሰካው ይሄንን ሰካለሁ። ልዩነቱ ምንድነው? ይሄ size ኡ አሁን ይሄ ለምሳሌ 500 GB ነው። እኔ ያዝኩት 500 GB ነው። 1 terabyte አለ ትልቅ የዚህ half ማነው double ማለት ነው። ስለዚህ እነዚህ storage device ኦቻችን ናቸው ማለት ነው። External hard disk ን ጨምሮ ሌላ storage device ያሉትን በስዕል ባሳያችሁ መልካም ነው እላለሁ፣ እጄ ላይ የሌሉት ስለሆኑ ማለት ነው። ስለዚህ ወደ ስዕሉ ስንመጣ በቅድሚያ ይሄ ዲቪዲ ይባላል። ሲዲ ያልነው አሁንም ዲቪዲ የሚባል አለ። ከሲዲ ውጭ ዲቪዲ አለ። ይሄኛው በ quality እና በ size ትልቅ ነው። አሁን 4.7 GB ይላል። 4.7 GB ይላል። ስለዚህ የተሻለ ነው። ሶኒ ይላል። ምንም ችግር የለውም እሱ መሆኑ አይደለም። ሌላ mark ሊሆን ይችላል። ዲቪዲ ነው። R ነው። DVD R። DVD R ከሆነ DVD RW አለ ማለት ነው። DVD R ከሆነ DVD RW። R ምንድን ነው? አንዴ ከጻፍክ በኋላ erase ማድረግ አትችልም። RW ምንድን ነው? ጽፈህ መደለት እንደገና ሌላ መቀየር ይቻላል የሚለውን ነው፣ ልክ እንደ flash disk። ሌላው ይሄ ዲቪዲ ነው። Simply R ም አይልም ምንም አይልም። ያው by default R ነው የሚሆነው ዲቪዲ ከሆነ። DVD RW ይላል ይሄኛው። RW ደግሞ ጽፈህ እንደገና እንትን ማለት ትችላለህ። በነገራችን ላይ ሲዲው 700 GB ነው የሚለው፣ 700 ሜጋባይት ነው የሚለው። ይሄኛው ዲቪዲ ብዙ ይዛል። እስከ አሁን አይተናል size ኡም ማለት ነው። ሌላ እዚህ ጋም DVD RW ነው። ምንም የተለየ ነገር የለውም። RW ነው። Size ኡ እዚህ ላይ እንዳያችሁት ነው፣ 4.7 ይላል ማለት ነው። ሌላ በድጋሚ ሲዲዎች ይኖሩናል። I think ይሄ floppy disk ነው፣ ያላየነው part ነው። እዚሁ ያው ስዕል ስለሆነ እንየው ብዬ ነው። Floppy disk እንግዲህ እኔ ስማር ነበረ በደንብ፣ assignment ምናምን የምናስረክበው በዚህ ነው። በነገራችን ላይ በጣም የሚያስቅ part የዚህ floppy disk አንዳንዴ ገዝታችሁት ልትጠቀሙበት ስትሄዱ ይበላሻል። አንዳንዴ ደግሞ assignment ይሰጠናል። Assignment ኡን copy አድርገን መምህር ጋር ስንሄድ ይበላሻል። መንገድ ላይ የሚበላሽ ነው ማለት ነው። 4 ብር ምናምን ይሸጥ ነበረ። አሁን ግን I think ገበያ ላይ የለም፣ ምክንያቱም አዋጪ አይደለም፣ ሰውም አይገዛውም። አሁን flash disk በረከሰበት ወቅት ማለት ነው። ይህም ያው floppy disk ነው የምታዩት፣ የተለየ ነገር የለውም። Floppy disk ም store ለማድረግ ነው። በነገራችን ላይ 1.44 ሜጋባይት ነው። አንድ እንኳን MP3 የሆነ ዘፈን ወይ movie ነገር አንድ ዘፈን ክሊፕ አይይዝልንም። አንድ 1.44 megabyte Word ወይ የሆነ document ቢይዝልን ነው፣ ምንም ነገር አይይዝልንም የዛኔ ማለት ነው። ይችኛዋ hard disk ነች፣ ያሳየኋችሁ hard disk ማለት ነው። ይሄ hard disk ነው። ያው external ኡ ውስጡን ነው እዚህ ጋር እያሳየን ያለው፣ like CD እንደሚነበበው ነው። ይሄ reader አለው። በቃ በ reader ኡ አማካኝነት ነው read የሚደረገው። ይሄ ዲስክ ነው፣ እንደ local normal disk ኦች ነው ማለት ነው። እዚህ ጋር የምታዩት ነገር እንደ ዲስክ ነው ማለት ነው። ስለዚህ ይሄ hard disk ነው እንላለን። ይሄም hard disk ነው። I think ይሄን እንኳ አሳይቻችኋለሁ አሁን። ይሄም hard disk ነው። Hard disk ይሄ external hard disk ነው። አሁን ያሳየኋችሁ አይነት እዚች ጋር external hard disk፣ ይሄ external hard disk ይባላል ብያችኋለሁ። በኬብል አማካኝነት የምንጠቀምበት ይሄ ሌላ አይነት፣ እዚህ ጋር በስዕል የምታዩት ሌላ አይነት ነው እንጂ አንድ ነው። ጠቀሜታቸው ያው ነው። External hard disk ነው። External ደብተር ይመስላል። እዚህ ጋር እንደምታዩት HP ነው። የኔ Toshiba ነው እዚህ ጋር ያያችሁት። ስለዚህ external hard disk external hard disk ነው ማለት ነው። ይሄ ነው አሁን እጃችን ላይ የሌለው፣ ልክ እንደ floppy disk magnetic tape ይባላል። ልክ እንደ tape cassette ነው። የ tape cassette የአንድ serial access media ነው። Serial access media ማለት የመጀመሪያውን እያጫወትክ የአስረኛውን ከፈለግክ፣ ለምሳሌ ዘፈን በፊት የካሴት የቪዲዮ የቴፕ ካሴት ወይም የቪዲዮ VHS የምታውቁ ካላችሁ እዛ ላይ ለምሳሌ የመጀመሪያውን ዘፈን እያዳመጥኩ አስረኛው ለመሄድ ከፈለግኩ ማጠንጠን ይኖርብኛል ማለት ነው። ወይ በስክሪፕቱ አውጥቼ አጠነጥናለሁ ወይም ደግሞ በቴፑ በራሱ አጠነጥናለሁ ማለት ነው። Serial ነው ማለት ነው። ሳትረግጥ አታልፍም ማለት ነው። ሲዲ ከሆነስ አንደኛውን እያዳመ አስረኛውን ፈለካ remote አስረኛው ችግር የለውም። Random ነው ማለት ነው። Randomly የፈለግኩትን location access ማድረግ እችላለሁ ማለት ነው። Magnetic tape የሚባለው serial access media ልክ እንደ tape cassette የአንደኛውን እያዳመ አስረኛው ለመሄድ፣ የአንደኛውን ከፍተህ የአስረኛውን ጋር ለመሄድ እዛው እያጠነጠንክ ቀን ሙሉ ልትውል ነው ማለት ነው። አሁን ይሄ ነገር እኔ አላቅም። በነገራችን ላይ እኔ አይቼውም አላቅም። Floppy disk በእርግጥ በእጄም ነክቻለሁ፣ አይቻለሁ። ይህንን ግን በትምህርት ነው የማውቀው እላለሁኝ። አንዳንድ ሰው ጋር ሊኖር ይችላል። ይሄው በዚህ way ነው የምታገኙት ማለት ነው። ይሄ disc CD ነው። CD normal CD ነው። ምናልባት አያስታውቅም ጀርባው ምን አይነት ዲቪዲ ነው፣ rewritable DVD ነው፣ ሲዲ ነው፣ CDR or CD RW ነው ምናምን የሚለውን አያስታውቅም። ይሄ ሲዲ የሚለውን ለማሳወቅ ያመጣሁት image ነው። ይሄ CD RW የሚባለው ይሄ ነው። RW ማለት ሲዲ ነው ግን ይጻፋል። ዲቪዲ እና ሲዲ ይለያያሉ በ quality፣ በ size ይለያያል። ይሄ 700 ሜጋባይት ይላል CD። ዲቪዲ ግን ወደ አራት ነጥብ ምናምን አካባቢ ይይዝልናል ማለት ነው። ስለዚህ ልዩነታቸውን ልንረዳ ይገባናል። ሲዲ እና ዲቪዲ ይለያያል፣ በ quality ም በ size ም ይለያያል የሚለውን ውሰዱልን። ሁለቱም ላይ ግን R ም RW ም አለ ማለት ነው። ይሄኛው CD RW ነው፣ 700 ሜጋባይት ነው። ሲዲ ነው። 700 ከሆነ ሲዲ ነው ሊሆን የሚችለው 400 ሜጋባይት ማለት ነው። ስለዚህ I think ያለቀ ይመስለኛል ማለት ነው።
ማለት ነው። ስለዚህ secondary storage devices የምንላቸው እነዚህን ይመስላሉ። ስለዚህ እነዚህን hardware የምንላቸውን part ኦች input device፣ output device፣ processor፣ memory፣ secondary storage device። Memory ያልኳችሁ primary storage device ያልነውን ነው። ከዛ በኋላ ከ primary storage device ባሻገር የ secondary storage device ኦችን hard disk ምናምን አይተናል ማለት ነው። ያላነሷቸው በጣም ብዙ እንደሚኖር እርግጠኛ ነኝ። ስለዚህ እነዚህ እናንተ feel አድርጓቸው፣ comment ላይም በማስቀመጥ ሀሳባችሁን ብትገልጹ መልካም ነው እንላለን። ይህን ይመስላል hardware part ኡ። አሁን የሚቀጥለው ላይ እያንዳንዱን ሳይሆን በዋናነት የምንፈልጋቸው keyboard፣ mouse አለን፣ system unit አለን፣ monitor አለን። ለምን አንድ ላይ ልንሰካው ስለምንችል እነሱን እንዴት ይሰካል ምናምን assemble ስለማድረግ እናያለን። ስለ keyboard ም በደንብ እናብራራለን የሚለው መልእክት አስተላልፋለሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።